አሰላሙ አለይኩም ወረሕመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁስ እንዳታልፈኝ ሁለት ጥያቄ አለኝ። አንድ ሴት እየሰገደች period ዋ ቢመጣ ሶላቱን ትጨርሳለች ወይንስ ታቋርጣለች? ሶላቱን ወዲያው ማቋረጥ አለባት። እየሰገደች period ዋ ከመጣ፣ የወር አበባ ወይንም ሀይድ፣ ወዲያው ሶላቷን ማቋረጥ አለባት። መጨረስ አይፈቀድላትም፣ ሐራም ነው። እሺ፣ ወዲያው ማቋረጥ አለባት። ልክ ስትጸዳ የዛኔ ያንን ሶላት ቀዷ ታወጣለች። ጀምራው ስለነበር ጊዜው ገብቶ እየሰገደች ሳለች ስለመጣባት ሀይዱ ያንን ቀዷ ማውጣት አለባት። እሺ፣ ይሄ ነው። ሌላኛው ምን ነበር? ሌላው ኒቃብ መልበስ ዋጅብ ነው ሱና? ኒቃብ መልበስ ዋጅብ ነው። አንዳንድ ዑለሞች ለምሳሌ ሼክ አልባኒ ዋጅብ አይደለም ይላሉ። ነገር ግን ምንም ማስረጃ የላቸውም እዚህ ላይ። ሼክ እብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊሕ አልፈውዛን እነዚህ ታላላቅ የጊዜያችን ዑለሞች ዋጅብ ነው ብለው ነው የሚያምኑት። ዋጅብ ነው ብላ አላህ ስብሓነሁ ወተዓላ في سورة الأحزاب ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين ይላል። وكان الله غفورا رحيما። አንተ ነቢይ ሆይ፣ ለሚስቶችህ፣ ለሴት ልጆችህ እና ለምእመናት ሴቶች ሁሉ በሰውነታቸው ላይ ጅልባባቸውን እንዲለቁ እዘዛቸው ይላል። ያ እንዳይታወቁ ይረዳቸዋልና አለ። እንዳይታወቁ የሚያደርጋቸው ምናቸው ስለተሸፈነ ነው? ፊታቸው። ግልጽ ነው አይደለ? ይሄ ከተገለጠማ ታወቀች። እንዳይታወቁ የሚለው ራሱ ያስገነዝባቸዋል ፊት መሸፈን እንዳለበት። ፈላ ዩእዘይኒ አለ። ከዚያ በኋላ የማይታወቁ ከሆኑ ደግሞ ከተሸፈኑ አይታወቁም፣ ካልታወቁ ደግሞ አይለከፉም፣ እንዳይለከፉ ይረዳቸዋል አለ። ስለዚህ መሸፈን እንዳለባቸው ነው የሚያሳየው። ዑለሞች ሼክ አብደልዓዚዝ እብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊህ አልፈውዛን ዋጅብ ነው ብለው ነው ፈትዋ የሰጡት። ስለዚህ ግዴታ ነው። አብዱላህ ብን አባስ ስለዚህ ጉዳይ እያወራ የለበሰውን ጋቢ በተግባር እያሳያቸው ከቀኝ ወደ ግራ አምጥቶ ሽፍን አደረገው ሙሉ ፊቱን ይባላል። መሸፈን እንዳለበት አስረዳቸው። እናታችን አይሻ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ተቀምጠን ሳለን እኛ የነቢያችን ሚስቶች አለች፣ ልክ አጅነቢ ወይንም ባዕድ ወንዶች በአጠገባችን በሚያልፉ ጊዜ የለበስነውን ልብስ ከላይ ወደ ታች እናወርደው ነበር አለች። ልክ ዛሬ እህቶቻችን ኒቃብን የሚለብሱትን ማለት ነው። እንደዚህ ከላይ ውርድ ያደርጉታል፣ ፊታቸው ይሸፈናል። ያን ነው የሚያስገነዝበው፣ ግዴታ ነው። ሰላም አለይኩም። አሰላሙ አለይኩም። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሀቢቢ ካየኸው መልስልኝ። አንድ ሰው ወደ መጥፎ ስራ ሰው አያኝም ብሎ ለመፈጸም ወስኖ ነገር ግን በመሀል አላህን ፈርቶ ወይንም አላህ ያየኛል ብሎ ቢመለስ ወንጀሉ እንዴት ይታያል ይላል። ወንጀል አይጻፍበትም ይሄ ሰው፣ እንዳውም አጅር ያገኛል። አላህ ያየኛል ብሎ በመተው አጅር ያገኛል። አንድ ሰው መጥፎን ስራ ለመስራት ወስኖ ጨርሶ ከዚያም በኋላ አላህ ያየኛል ብሎ ቢተው በልቡ ውስጥ ጠንካራ እምነት እንዳለው ያመላክታል። አንደኛ ይሄ ነው። ሁለተኛ ደግሞ ወንጀል አይጻፍበትም፣ እንዳውም አጅር ይጻፍለታል አላህ ያየኛል ብሎ በመተው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለዋል። መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ ሐሰነተን ካሚላ። አንድን መልካም ስራ ለመስራት አስቦና ወስኖ ሳይሰራ የቀረ ሰው አላህ ከእርሱ ዘንድ አንድ ሙሉ አጅር ይጽፍለታል አሉ። ልብ በሉ። ወመን ሀመ ቢሐሰነትን ፈዐሚለሃ ከተበሃ አላሁ ዐንደሁ ዐሸር ሐሰናት። ከዚያም ቀጥለው ምን አሉ? አንድን መልካም ስራ ለመስራት ወስኖ አስቦ ከዚያም ያን ስራ የሰራ ሰው 10 አጅር ይጻፍለታል አሉ። ግልጽ ነው። እንዳውም እስከ 700 ምናምን እጥፍ ብለው ተናገሩ ማለት ነው። እንደ ሰውየው የእምነት ደረጃ ይጨምርለታል። ዝቅተኛ 10 አጅር ይጻፍለታል። አንድን መልካም ስራ ልስራ ብለህ አስበህ ወስነህ ከሰራህ ማለት ነው። ልሰራ ብለህ አስበህ ወስነህ ሳትሰራው ብትቀር ደግሞ አንድ አጅር ይጻፍልሃል። ይህ መልካም ስራን በተመለከተ ነው። መጥፎን ስራ በተመለከተ ደግሞ እንዲህ አሉ። ወመን ሀመ ቢሰይአትን ፈለም ያዕመልሃ ከተበሃ አላሁ ዐንደሁ حسنة كاملة ነው። እንዲሁም ደግሞ መጥፎን ስራ ለመስራት አስቦ ወስኖ ሳይሰራ የቀረ አላህን ፈርቶ ለዚያ ለሰው አንድ ሙሉ አጅር ይጻፍለታል አሉ። ግልጽ ነው። ልክ አሁን እናንተ እንዳልከው ማለት ነው። መጥፎን ስራ ለመስራት አስበህ ወስነህ ሳትሰራው ብትቀር አንድ አጅር ይጻፍልሃል። ومن هم بسيئة فعملها كتبها الله عنده سيئة واحدة ብለው ተናገሩ። መጥፎን ስራ ለመስራት አስቦና ወስኖ ከዚያም የሰራ ሰው ደግሞ አንድ ኃጢአት ብቻ ነው የሚጻፍበት አሉ። የአላህን እዝነት ተመልከቱ። አንድን መልካም ስራ ልሰራ ብለህ ወስነህ ሳትሰራው ብትቀር አንድ አጅር ይጻፍልሃል። ከሰራኸው ደግሞ 10 አጅር ይጻፍልሃል። እንደ እምነትህ ደረጃ እስከ 700 ምናምን እጥፍ ድረስ ሊጨምር ሁሉ ይችላል። መጥፎን ስራ ልስራ ብለህ ደግሞ ወስነህ ሳትሰራው ብትቀር አጅር ታገኛለህ። ከሰራኸው ደግሞ አንዲት አንዲት መጥፎ ስራ ተብላ ነው የምትመዘገብብህ እንጂ እንደ ሌላው እጥፍ አይደረግብህም እንደ መልካም ስራ። አላህ ይመስገን። አሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሴት ጸጉሯን ለቃ በሱሪ እየሄደች ሶላት ብትሰግድ ይበቃል ወይ ትላለች። በመጀመሪያ ጸጉሩን ለቆ በሱሪ ወደ ውጭ መውጣት መሄድ አይፈቀድም ለሴት ልጅ። ሙስሊሞች እስከሆናችሁ ድረስ ሙሉ በሙሉ ለእስልምና እጃችሁን ስጡ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ሴቶች ሆይ ቤታችሁ ቅሩ፣ እዚያው አስፈላጊ ለሆነ ጉዳይ ካልሆነ በስተቀር መውጣት አያስፈልግም። ክብር አለሽ። ራሳችሁን ግልጥልጥ አድርጋችሁ ማውጣት ከቤት ራስን ማርከስ ነው። ራስን መሸፈንና መደበቅ ለሴት ልጅ ደግሞ ክብር ነው። ይሄን ነው እስልምና ያዘዛት። وقرن في بيوتكن አለ፣ እቤታችሁ እርጉ እዚያው አለ። ولا تبرجن تبرج الجاهلية الأولى፣ እንደ ቀደምቶቹ መሀይማኖች የመሀይማን ሴቶች አትገላለጡ አለ። ቀደምቶቹ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ሳያስተምሯቸው በፊት የነበሩ ህዝቦች የመሀይማን ዘመን የነበሩ ይባላሉ። ነቢያቶችን ያላገኙ ማለት ነው። እነዚያ ሰዎች ሴቶቻቸው ይገላለጡ ነበር እንደፈለጉ፣ ልቅ ነበሩ አብዛኞቹ። እንደዚያ አትሆኑ ይላል አምላካችን አላህ። وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ስለዚህ ሴት ልጅ መሸፈኗ መደበቋ የክብሯ ምልክት ነው ከአምላኳ ዘንድ። መገላለጧ ደግሞ የመሀይማን መገለጫ ነው። ይሄ አራዳነት እንዳይመስላችሁ፣ ራሳቸውን ማርከስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ أيما امرأة استعطرت فمرت على قوم ليجدوا منها ريحا فقد زنت። ማንም ሴት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሽቶ ተቀብታ ወደ ውጭ አትወጣም፣ ከዚያም ሰዎች ያን ሽታዋን ያገኙ ዘንድ አስባ ያቺ ሴት ዝሙት የሰራች ቢሆን እንጂ አሉ። ይህ ማለት ዝሙተኛ ነች። فهي زانية አሉ፣ እርሷ ዝሙተኛ ነች ብለዋል። ስለዚህ አይፈቀድም። ቤታችሁ ቅሩ፣ እዚያው አስፈላጊ ለሆነ ጉዳይ ሂዱ። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን ሴት ልጆችህንና አማኝ ሴቶችን በሰውነታቸው ላይ ጅልባባቸው እንዲሸፍኑ እዘዛቸው ይላል። ይህ የአላህ ትእዛዝ ነው። ሙስሊሞች ናቸው። ስለዚህ ሰውነታችሁን መሸፈን ግዴታ ነው። ከቤታችሁ ጭራሽ ተገላልጣችሁ መውጣት ما يجوز አይቻልም፣ በፍጹም ሐራም ነው፣ ከባድ ወንጀል ነው። ጥንቃቄ አድርጉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ነቢያችን ስለ ዘረኝነት ምን ብለውን ነበር ትላለች። ጥሩ ጥያቄ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ዘረኝነት በጣም በርካታ ንግግሮችን ተናግረዋል። ከዘረኝነት አስጠንቅቀዋል። ከዚያም መካከል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ደዑሃ ፈኢነሃ ሙንቲና። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ዘረኝነትን ተዋት፣ ዘረኝነት ጥንብ ነችና ብለዋል። ይህን ያክል ተጸይፈውታል። ይህን ያክል አስጠንቅቀዋል ለህዝቦቻቸው ማለት ነው። ስለዚህ ልትጠነቀቁ ይገባል። ሌላ ሐዲስ ላይ ምን ብለዋል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? መን ደዓ ኢላ ዐሰብያ አው ቃተለ ዐላ ዐሰብያ አው ማተ ዐላ ዐሰብያ ፈለይሰ ሚኒ ብለዋል። ወደ ዘሩ የተጣራ ለዘሩ ሲል የተጣላና የተጋደለ እንዲሁም ለዘሩ እየተጋደለ ሳለ በዚያው የሞተ ይህ ሰው ፈጽሞ ከኔ አይደለም ብለዋል። ከኔ አይደለም ማለት ምን ማለት ነው? ከሙስሊሞች አይደለም ማለት ነው። የሙስሊም መገለጫ አይደለም በፍጹም ዘረኝነት። ሙስሊም ዘረኛ ሊሆን አይገባም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እጅጉን አስጠንቅቀዋል ከዘረኝነት። በርካታ ሐዲሶችን ተናግረዋል። ስለ ዘረኝነት አስቀያሚነት፣ ከዘረኝነት አስጠንቅቀዋል። ሰዎች ዘረኛ እንዳይሆኑ አስጠንቅቀዋል፣ አስተምረዋል። ዘረኝነትን ተጠንቀቁት እያሉ። ሌላም ሐዲስ ላይ ምን ብለዋል? ሁለት ምልክቶች የመሀይማኖች ምልክቶች ናቸው ብለው ተናግረዋል። እነዚያ ምንድናቸው? الفخر بالأحساب والطعن في الأنساب፣ በዘር መፎከርና በዘር ሌሎችን መተቸት። በዘርህ አትፎክር፣ የምትፎክርበት ነገር አይደለም ዘር። አንተ በራስህ ሰርተህ ጥረህ ያመጣኸው ነገር አይደለም። የአምላክህ ምርጫ ነው። ያንተ የራስህ ውጤት አይደለም። በሰራኸው ነገር ፎክር። አንተ ቀይ በመሆነ ትፎክራለህ እንዴ? ጥቁር በመሆነ ትፎክራለህ እንዴ? እኔ ቀይ ነኝ፣ እኔ ጥቁር ነኝ እንደማለት ነው። ይሄ የመሀይማን መገለጫ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አራዳነት አይደለም፣ ይሄ መሀይምነት ነው። ግልጽ ነው አይደለ? እንዲሁም ሌሎችን በዘራቸው መተቸት፣ በዘራቸው ሌሎችንም መተቸት ሁለተኛው የመሀይማኖች መገለጫ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጥንቃቄ ልታደርጉ ይገባል። ላ የፍኸር ባዕዱኩም ዐላ ባዕድ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንዳችሁ በሌላችሁ ላይ አትፎክሩ፣ አንዳችሁ ሌላችሁን በዘራቸው አትተቻቹ ይላሉ። መተቸት ሌሎችን በዘራቸው፣ የእንትና ዘር እንዲህ ነው፣ የእንትና ዘር እንዲሁም አንተ ዘርህን ከፍ ማድረግ፣ እኔ ዘሬ እንትና ነው እያልክ መፎከር፣ አጠቃላይ ዘረኝነት የሚባል ነገር የለም። መፎከር ካለብህ በምን እንደምትፎክር አላህ ራሱ መርጦልሃል። ምን ብሎልሃል? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። ስለ እስልምናና ስለ ቁርአን ከተናገረ በኋላ ሰዎች መፎከርና መደሰት ካለባቸው በዚህ ይፎክሩ ብለዋል። ሙስሊም በመሆነ። አሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ዘንድ ትልቁ ወንጀል ምንድን ነው? አንደኛ ዝሙት መስራት፣ ሁለተኛ ያላግባብ ሰውን መግደል፣ ሶስተኛ መስረቅ፣ አራተኛ በአላህ ላይ ማጋራት ይላል። ሁላቸውም እዚህ የጠቀስካቸው ከታላላቅ ወንጀሎች ናቸው አላህ ዘንድ። ከነዚህም ሌሎች በርካታ አሉ። ለምሳሌ ድግምት ማድረግ ሰዎች ላይ፣ የየቲሞችን ገንዘብ መብላት፣ የወለድ ገንዘብ መብላት፣ ሰዎችን ማማት፣ ሌሎችም በርካታ ታላላቅ ወንጀሎች አሉ። እዚህ ላይ ከጠቀስካቸው ግን የትኛው ነው ትልቁ ብለህ ከጠየከኝ ከሁሉም እዚህ ከተጠቀሱትም ካልተጠቀሱትም ከሁሉም በላይ በአላህ ላይ ማጋራት የሚለው ነው ትልቁ ወንጀል እርሱ ነው። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረት ሉቅማን ላይ ምን ብሎ ተናግሯል? إن الشرك لظلم عظيم ይላል። ሽርክ ትልቁ በደል ነው። በደል የሚለው እዚህ ላይ ወንጀል ለማለት ነው። ሽርክ ትልቁ የወንጀል አይነት ነው ብሎ ነግሮናል ቁርአን ላይ፣ በአላህ ላይ ሌላን አማልክት ማጋራት ማለት ነው። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም أي الذنب أعظم ተብለው በተጠየቁ ጊዜ፣ ይህም ማለት ትልቁ ወንጀል የትኛው ነው ተብለው ሲጠየቁ ምን ብለው ነው የመለሱት? أن تجعل لله ندا وهو خلقك ብለው ተናግረዋል። የፈጠረህ አምላክህ አላህ ሆኖ ሳለ በእርሱ ላይ ሌላን ቢጤ ማድረግ፣ ሌላን አማልክት ማድረግ፣ ማጋራት ብለው ተናግረዋል። ስለዚህ ከሁሉም በላይ ትልቁና ከባዱ ወንጀል ምንድን ነው? በአላህ ላይ ሌላን አማልክት ማጋራት ማለት ነው። እሱ ነው። ሌሎችን በተመለከተ እዚህ ከጠቀስካቸው ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ስለ ታላላቅ ወንጀሎች እየተናገሩ በነበረበት ጊዜ እንዲህ ብለው አስፍረዋቸዋል በቅደም ተከተል፦ لا تشركوا بالله شيئا፣ በአላህ ላይ ቅንጣት ሌላን አማልክት እንዳታጋሩ ብለዋል። ሁለተኛ ደግሞ ምን አሉ? ولا تقتلوا النفس التي حرم الله إلا بالحق፣ አላህ እርም ያደረጋትን ያከበራትን የሰው ልጅን ነፍስ ያለአግባብ እንዳትገድሉ ብለዋል። ሶስተኛ ደግሞ ولا تزنون አሉ፣ ዝሙትን እንዳትሰሩ። አራተኛ ولا تسرقون፣ እንዳትሰርቁ ብለው በቅደም ተከተል እነዚህን ታላላቅ ወንጀሎች አስቀምጠዋቸዋል ማለት ነው። አምላካችን አላህም ሱረት ፉርቃን ላይ እነዚህን በቅደም ተከተል ሲያስቀምጥ ምን አለ? والذين لا يدعون مع الله إلها آخر፣ ትክክለኛ ባሪያዎቼ መገለጫዎቻቸው እነዚያ በአላህ ላይ ሌላን አማልክት የማይጠሩ የማያጋሩ ናቸው አለ። አንደኛ እሱን ጠቀሰ። ከዚያም ቀጥሎ ምን አለ? ولا يزنون ولا يقتلون النفس التي حرم الله إلا بالحق አለ። አላህ እርም ያደረጋትን ያከበራትን የሰው ልጅን ነፍስ ያለአግባብ የማይገድሉ ብሎ ተናገረ። ሁለተኛ። ሶስተኛ ደግሞ ولا يزنون፣ ዝሙትን የማይሰሩ አለ።
እነዚህም በቅደም ተከተል ጠቅሷቸዋል አምላካችን አላህም ነቢያችንም ሰለላሁ ዐለይሂ ወሰለም። ይህ ማለት ሌሎች ታላላቅ ወንጀል የሉም ማለት አይደለም። በጣም ብዙ አሉ እንደነገርኳችሁ እነዚህ ናቸው። አሰላሙ አለይኩም። አሰላሙ አለይኩም። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሶላት ልንሰግድ በምንል ጊዜ ንያ በልባችን ነው የምንለው ወይ? ወይንስ አንዳንድ ሰዎች نويت أصلي الظهر أربع ركعات لله تعالى مأموما ይላሉ። ይህ እንዴት ነው? በልባችን ነው የምንነይተው ወይንስ ልክ እንዲህ ብለን ነው የምንነይተው ትላለች። መልካም፣ ሶላት በምትሰግዱ ጊዜ ንያ መነየት አለባችሁ። ማንኛውንም ስራ ስትሰሩ መልካም ስራዎችን ንያ መነየት አለባችሁ። ግልጽ ነው። ንያ ለማንኛውም ስራ መስፈርት ነው። ሶላትም ሆነ ማንኛውም ስራ ተቀባይነት ወይም ትክክለኛ ሊሆን የሚችለው በንያ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ إنما الأعمال بالنيات፣ إنما تصح الأعمال بالنيات እንደማለት ነው። ማንኛውም ስራ ትክክል ሊሆን የሚችለው በንያ ነው። ግልጽ ነው አይደለ? ንያ ማለት በልብህ ውስጥ ያን ስራ እንደምትሰራና ለአላህ ስብሓነሁ ወተዓላ እንደምትሰራ መነየት ማለት ነው። ለምሳሌ የዙሁርን ሶላት መስገድ በምትፈልግ ጊዜ በልብህ የዙሁርን ሶላት እንደምትሰግድና ለአላህ እንደምትሰግድ መነየት ማለት ነው። ኸላስ በልብህ ነው። النية محلها القلب والتلفظ بالنية بدعة። ንያ መገኛ ቦታዋ ልብ ላይ ነው። الله يعلم ما في قلوبكم፣ አላህ በልባችሁ ውስጥ ያለውን ያውቃል። በልብህ እንደምትሰግድና ለእርሱ እንደምትሰግድ ነይት። ኸላስ ግልጽ ነው አይደለ? በአንደበትህ ንያን ማለት ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰግደዋል። ነገር ግን نويت أصلي صلاة الظهر أربع ركعات لله تعالى مأموما እንዲህ እያሉ አልነበረም የሚሰግዱት። ግልጽ ነው። يعلم خائنة الأعين وما تخفي الصدور፣ ልብ የምትደብቀውን ወይንም ልብ የምትነይተውን ሁሉ ነገር ያውቃል። በልብህ ነው ንያ። ንያን በአንደበት ማለት ቢድዓ ነው። ሰሓቦችም ሰግደዋል፣ ነገር ግን ይሄንን አይሉም ነበር። ገብታችኋል አይደል? ይህ አዲስ ሰዎች የፈጠሩት ቢድዓ ነው። ምንም ማስረጃ የላቸውም። አንዳንድ ሰዎች አለ ቢሉም ማለት ነው። ንያ በልብ ነው። ከዚህ ጋር አያይዤ አንድ ገጠመኝ ልንገራችሁ። የሆነ ሰው ሲያወራ የሰማሁት ነው። ምን አለ መሰላችሁ? ካዕባ ሄዶ ሐጅ ሊያደርጉ ሰዎች በተሰባሰቡበት ቦታ ላይ ልክ እየሰገደ እያለ ዙሁር ሶላት አምልጦት ነበርና አንዱ ሊሰግድ ሰዎች አጠገቡ እዛ ተቀምጠዋል። أصلي صلاة الظهر أربع ركعات لله تعالى مأموما ይላል። ዙሁርን ሶላት እሰግዳለሁ ለአላህ አራት ረካ مأموما ተከታይ ሁኜ ሳልከተል ምናምን እያለ ነው። ከዛ ይህን ሲል ተገረሙና አጠገቡ ያሉት ሰዎች ቆይ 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 የቀረህ ነገር አለ አሉት። ምንድን ነው ብሎ ዞር ሲል ቀኑንና ሰዓቱን ቦታውንም አልጠቀስክም ጨምረው ስንም አሉት። ምን ለማለት ፈልገው ነው? ይሄ ሁሉ መናገር ለአላህ አይጠበቅብህም። አላህ የልብህን ያውቃል። በልብህ ነይትና ስገድ። ኸላስ በአንደበት ማለት ይሄ ቢድዓ ነው። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድም በአላህ እንዳታልፈኝ፣ ስራ ኩሽና እየሰራሁኝ ቁርአን ከፍቼ መስራት እችላለሁኝ ወይንስ አልችልም ትላለች። ስራ በምትሰሩ ጊዜ ቁርአን ማዳመጥን በተመለከተ መጀመሪያ ልናውቅ የሚገባው ነገር ቁርአን በሚቀራ ጊዜ ጸጥ ብለን ልናዳምጥ ታዘናል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አዕራፍ ላይ እንዲህ ብሏል። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንስቱ ለዓለኩም ቱርሐሙን ብሏል። ቁርአን በሚቀራ ጊዜ ፈስተሚዑ ለሁ እርሱን አዳምጡት፣ ወአንሲቱ ዝም በሉ ጸጥ በሉ፣ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ አለ። ግልጽ ነው አይደለም? ስለዚህ አላህ ስብሓነሁ ወተዓላ ቁርአን በሚቀራ ጊዜ ዝም እንድንል አዞናል። ልናወራ፣ ልንለፈልፍ፣ ሌላ ነገር ላይ ምናምን ልንሆን አይገባም። ጸጥ ብለን እርሱን በተረጋጋ መንፈስ ልናዳምጥ ታዘናል። በማዳመጣችን ምክንያት ከአላህ ዘንድ አጅር እናገኝበታለን። ሼክ አብደልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ምን አሉ? المستمع للقرآن يشارك الأجر يعني للقارئ። ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር አጅር ይጋራል ብለዋል። ከእርሱ ጋር ያገኛል አጅር። ስለዚህ ልታዳምጡ ይገባል፣ ጸጥ ብላችሁ። ጥሩ ስራ እየሰራን ከሆነ ማዳመጥ እንችላለን ወይንስ አንችልም? ስራ እየሰራችሁ ትኩረታችሁን ያ ስራ የማይሰርቃችሁ ከሆነ ቁርአኑን ከማዳመጥ ይቻላል። ግልጽ ነው አይደለም? በስነ ስርዓት ቁርአኑን እያዳመጣችሁ እያስተነተናችሁ ያ ስራ ትኩረታችሁን የማይሰርቃችሁ ከሆነ ችግር የለም።
ነገር ግን የምትሰሩት ስራ ትኩረታችሁን የሚሰርቃችሁ ከሆነና ምንም ለቁርአኑ እንዳትሰሙ የማያደርጋችሁ አይነት ከሆነ የዚያኔ ቁርአኑን ዝጉት። ግልጽ ነው አይደለ? ልክ ስትረጋጉ ጊዜ ትሰማላችሁ። ሰላም አለይኩም።